የአድዋ ድልን የሚዘክር የ10 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ ሊካሄድ ነው። የብሪታንያ ጠቅላይ ሚኒስትር ሀገሪቱ ከአውሮፓ ሕብረት የምትወጣበትን ስምምነት ፓርቲዎች እንዲደግፉ እያግባቡ ነው። እነኚህና ሌሎች ዜናዎችንም ይዘናል። ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ስርጭት ነው። ከዜናዎቹ ጋር ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎቹ እናልፋለን። የአድዋ ድልን የሚዘክር የ10 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ ሊካሄድ ነው። በኢትዮጵያ ለመጀመሪያ ጊዜ በሚካሄደው በዚህ ውድድር ኮሎኔል አትሌት ደራርቱ ቱሉ የውድድሩ አምባሳደር በመሆን በጎዳና ሩጫው ላይ እንደምትሳተፍ ተገልጿል። የውድድሩ አዘጋጆች የአዲስ አበባ አትሌቲክስ ፌዴሬሽንና ሆራ ኢቨንትስ በጋራ በመሆን በሰጡት መግለጫ ውድድሩ ኑ ለኢትዮጵያና ለአፍሪካ የጥቁር ሕዝቦች የነጻነት ተምሳሌት ለአድዋ ድል በባዶ እግር እንሩጥ በሚል መሪ ሀሳብ ይካሄዳል። የካቲት 24 ቀን 2011 ዓ.ም የሚካሄደው የሩጫ ውድድር መነሻና መድረሻው መስቀል አደባባይ ሲሆን 35,000 ሰው ይሳተፍበታል ተብሎ ይጠበቃል። የውድድሩ ዓላማ አርበኞች በአድዋ ድል ያስመዘገቡትን ድልና የከፈሉትን መስዋዕትነት መዘከርና ማስታወስ ነው። 123ኛው የዘንድሮ የአድዋ ድል በዓል በተከበረ በማግስቱ ነው ውድድሩ የሚካሄደው። የአድዋን ድል የሚዘክረው የጎዳና ላይ ሩጫ በየዓመቱ በቋሚነት የሚካሄድ መሆኑም ታውቋል። የሙሴ መለሰ ዘገባ ነው። በነገው ዕለት የከተራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ዘንድ በደማቅ ስነ ስርዓት ይከበራል። ለበዓሉ አክባሪዎች ከወዲሁ እንኳን አደረሳችሁ እያልን ባልደረባችን ብርሃን አለማየሁ ከተራ ምንድን ነው የሚለውን ጥያቄና ሌሎችንም የሚመልስ ዘገባ አዘጋጅቷል። ወደዚያው እንለፍ።
የጥምቀት በዓል በኢትዮጵያ ከሚከበሩ የአደባባይ በዓላት አንዱ ሲሆን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት ይከበራል። በሀገር ቤትና በውጭ የሚገኙ የእምነቱ ተከታዮች ከተለያዩ ዓለማት የበዓሉ ታዳሚ ለመሆን ወደ ኢትዮጵያ የመጡ የሀገር ጎብኚዎች ወደ ጥምቀት በዓል ማክበሪያ ቦታዎች ይሄዳሉ። ከበዓሉ ቀደም ብሎ ለታቦታቱ ማረፊያ፣ ለበዓሉ ማክበሪያ የተለያዩ ዝግጅቶች ይከናወናሉ። የጥምቀት በዓል ከመከበሩ አንድ ቀን በፊት ያለው ዕለት ከተራ በመባል ይታወቃል።
ከተረ ማለት ገደበ ማለት ነው። የዚህ ታሪክ መነሻ የሚሆነው መዝሙር 113 ቁጥር 5 ላይ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላ ሸሸ የሚለውን ቃል መነሻ በማድረግ ነው። ባህር አይታ የሸሸችው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ መሀል ላይ ሲቆም የዮርዳኖስ ወንዝ በግራና በቀኝ ሆኖ እንደ ግድግዳ መቆሙን፣ ግን ታሪኩ የሚነሳው ከብሉይ ኪዳን ነው። ኢያሱ የቃል ኪዳኑን ታቦት አስይዞ ወደ ከነአን በሚጓዝበት ጊዜ በዮርዳኖስ ወንዝ ላይ የቃል ኪዳኑ ታቦት በመሀል ላይ ሲቆም ወንዙ ግራና ቀኝ እንደ ግድግዳ ቆሟል። እንደ ግድግዳ ቆሟል። ከላይ የሚፈሰውም ባለበት ቆሟል። ከታች የሚፈሰውም እንደ ግድግዳ ሆኖ ቆሟል። ያን ታሪክ መነሻ በማድረግ ታቦታቱ ከየማደሪያቸው ወርደው በአንድ ውሃ ዳር ሆነው በዓሉ ይከበራል።
ከንጉሥ አጼ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው መቶ ክፍለ ዘመን በንጉሠ ነገሥት አጼ ዘርዓ ያዕቆብ አማካኝነት ታቦታቱ በጥምቀት ዋዜማ ጥር 10 ወደ ባሕረ ጥምቀቱ ወርደው እንዲያድሩ በአዋጅ ወስነው ነበር።
ይሄ የአደባባይ በዓል መከበር የጀመረው እንዳልኩት የ2000 ዓመት እድሜ ያስቆጠረ ነው። ግን ነገስታቱ፣ መሳፍንቱ፣ ህዝቡ፣ ካህናቱ፣ የሃይማኖት መሪዎች በአንድ ላይ ሆኖ ማክበር የበለጠ ቦታ እየተሰጠው አምስተኛው፣ ስድስተኛው እንደገና ደግሞ በላሊበላ ዘመነ መንግስት፣ በዛጉዌ ስርወ መንግስት በዚያን ጊዜ በአዋጅ ሌላው ቀርቶ በአዋጅ ይሄ እንግዲህ ወደ 9ኛው ክፍለ ዘመን መጨረሻ አካባቢ ነው። 10 11 አካባቢ። ከዛ ደግሞ 16ኛው ክፍለ ዘመን ላይ 14ኛው ከዛም በፊት በአጼ ዘርዓ ያዕቆብ ጊዜም ተመሳሳይ በአዋጅ ህዝቡ በአንድ ላይ ወደ ወንዝ ወርዶ ታቦታትም ወደዛ ወርደው ሁሉም በአንድ ላይ በዓሉ እንዲያከብሩ፣ ከዛ ደግሞ በ1632 የጎንደር ዘመነ መንግስት በአጼ ፋሲል ዘመነ መንግስት ጊዜም እንዲያውም እዛ አጼ መዋኛ የሚባልም አለ። በዛ ቦታ ላይ እየሆኑ የጥምቀት በዓልን ያከብራሉ።
በከተራው ዕለት ድንኳን ተተክሎ፣ ዳስ ተጥሎና ውሃው ተዘጋጅቶ ሁሉም ነገር ከተስተካከለ በኋላ ታቦታተ ሕጉ የሚንቀሳቀሱበት ሰዓት ሲደርስ በክህነት አልባሳት በደመቁ ካህናትና መስቀል በያዙ ዲያቆናት ከብረው ሕዝቡም በቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ሆኖ በሆታና በእልልታ በዓሉን ይሳተፋሉ።
በየዓመቱ በክርስትና እምነት ተከታዮች ዘንድ የሚከበረው የጥምቀት በዓል ከነገ በስቲያ የሚከበር ይሆናል። የጥምቀት በዓልን ጨምሮ የተለያዩ በዓላት ላይ የሀገር ልብስ ለብሶ መዋል የተለመደ ነው። ለመሆኑ የሀገር ልብስ የዋጋ ሁኔታ ምን ይመስላል? የዲዛይኑንና ሌሎችንም ጉዳዮች አካታ ማርታ ታሪኩ ተከታዩን ዘገባ አዘጋጅታለች።
ተመልካቾቻችን በጥምቀት በዓል ወቅት ላይ እንገኛለን። ይህ የጥምቀት በዓል እንግዲህ እንደሚታወቀው ሰዎች በተለያዩ አልባሳት ደምቀው አሸብርቀው የሚያልፉበት በዓል ነው። እንግዲህ ከሰዎች ከሚያሸበርቁበት ከሚደምቁበት አልባሳት አንዱ ደግሞ የሀገር ባህል ልብስ ነው። እንግዲህ የዚህ የሀገር ባህል ልብስ ከጊዜ ወደ ጊዜ ሰዎች ከበዓላት ቀን በተጨማሪም በአዘቦት ቀን ልብሱን መጠቀም ጀምረዋል። ለዚህም እንደ ምክንያትነት እንግዲህ የሚነሳው እነዚህ የሀገር ባህል አልባሳት በተለያዩ ዲዛይን ለሰዎች ለዕለት ተዕለት ኑሮ እንዲመች ሆነው መሰራት በመጀመራቸው ነው። ይህ መሆኑ እንግዲህ ለሀገር ያለው ኢኮኖሚያዊ ፋይዳ ቀላል የሚባል አይደለም። የውጭ ምንዛሪን ያስቀራል፣ የሻጮችን ኢኮኖሚም ይጨምራል። እንግዲህ እኛም ይህ በስፋት ከሚሸጡባቸው አካባቢዎች አንዱና ዋነኛው በሆነው በሽሮ ሜዳ የባህል አልባሳት የገበያ ማዕከል ተገኝተን ሻጮችና ገዢዎችን አነጋግረናል። ተከታተሉ።
ባህላችንን የሚገልጽ አለባበስ ለብሰው ጥምቀትን እንዲያሸበርቁ ለልጆቼ የአበሻ ቀሚስ ለወንዶቹ በሱሪ ለሴቶቹ በቀሚስ ለማዘጋጀት ነው የመጣው።
ዛሬ ይኸውልሽ የጥምቀትን ገበያ አንዳንድ ነገር ከጓደኛዬ ጋር ለማየት መጣሁ። እሷ ለልጇ ልትገዛ፣ እኔም ደግሞ ለልጆቼ እስቲ አየት አየት ላርግ ብዬ ነው።
ያው እኔ እዚህ ሽሮ ሜዳ የመጣሁት የባህል ልብስ ለመግዛት ነው። ነገ ከተራ ስለሆነ ያው ጥምቀትን በባህል ልብስ ማሳለፍ ስለምፈልግ ነው። ባህሉን ለማስተዋወቅ ያለኝ አንጻር እና በዓሉም በጣም አሪፍ ነው። ዋጋቸው ትንሽ ተወዷል፣ ግን አሪፍ ነው ድባቡ።
በአሁኑ ሰዓት በጣም ለባሽ አለ። እንደውም ከበዓላቱ ውጪ ባዘቦትም ቀን እየተለበሰ ነው። በቢሮ ደረጃ የተባሉ ሰዎች በሚቀል መንገድ ይለበሳል። ክብርም አለው። ሀገር ልብስ የለበሰ ሰው በተለያየ ቦታ ላይ ሲገኝ ክብር።
ሰው የመግዛት ፍላጎቱና ለመልበስ ያለው ጉጉት ከፍተኛ ነው። ያው ከአቅም አንጻር ካልሆነ በስተቀር እና ባህላችንም በጣም የተከበረና ውብ ነው። መልበስም ይፈልጋል ሰው፣ መታየት ይፈልጋል። ለጥምቀት ያልሆነ ልብስ ይበጣጥስ ነው የሚለው፣ ግን የአቅም ጉዳይ ሆኖ ትንሽ ተዳክሟል እንጂ ደህና ነው፣ ስራው ጥሩ እየሄደ።
ዋጋው እንደጠበቅኩት አላገኘሁትም። ዋጋው ተወደደብኝ። አሁን የህፃናት 1500 ነው የሚሉት፣ የእኛን እስከ 3 ጠሩ።
ትንሽ ውድ ነው። አሁን ከዚህ ቀደም የገዛሁትና ያሁኑ በጣም ልዩነት አለው፣ ሰፊ ልዩነት አለው። ግን መቼም ይሁን እንግዲህ ትተሽው አትሄጂም መቼም።
ዋጋ ከ2500 እስከ 3000 አለ። እኛም የምንፈልገውን ነገር መርጠናል፣ ግን ያን ያክል አስደሳች አይደለም።
ዋጋው በጣም ተወዷል ዘንድሮ፣ ከአምናው አንጻር ዘንድሮ በጣም ተወዷል። ግን ቢሆንም እንዳቅምሽ ትገዣለሽ፣ እንዳቅምሽ አለ ሁሉም ነገር ማለት ነው። ከ1000 ብር ጀምሮ አለ እስከ 4000 ብር ባለው ማለት ነው። እና ግን የዘንድሮ ዋጋ በጣም ተወዷል ካምናው።
ትልቁ ተጽዕኖ ምንድን ነው? ጥሬ እቃው የለም። ሸማኔዎቹ ላይ ትልቁ አሁን ጥሬ እቃው እያንዳንዱ ክሮቹ፣ እነዚህ የምናያቸው ክሮች በሙሉ ከውጭ ነው የመጡት እና በጣም የተለያዩ color ኦች ይጠፋሉ። ከተጀመረ በኋላ ክሩ ሌላ ክር በሌላ ክር ነው የሚተካው እና እጥረት አለ። ድርና ማጉም ላይ ውድ ነው። ያ መወደዱ ተጽዕኖ አለው።
እሺ ተመልካቾቻችን፣ እንግዲህ ገበያውን ዞር ዞር ብለን በቃኘነው መሰረት መልካም የሚባል እንቅስቃሴ አለበት። የበዓል ገበያ እንደመሆኑ ብዙ ሰዎች ገበያውን እየመጡ የባህል አልባሳቱን እየገዙ ይገኛሉ። ቢሆንም ግን አንዳንድ ገዢዎች እንዲሁም ሻጮች የዘንድሮ የጥምቀት የሀገር ባህል ልብስ ዋጋ ጭማሪ እንደታየበት ነግረውናል። እኛም ይሄን ታዝበናል። ለዚህም እንደ ምክንያትነት እንግዲህ ሻጮች የሚያነሱት የጥሬ ዕቃ አቅርቦት ችግር እንዳለ ነው። እንግዲህ ይህን የሚመለከተው አካል መፍትሄ ይሰጠዋል ብለን እናስባለን። እንግዲህ የበዓል ቆይታችን ይህን ይመስል ነበር። የዝግጅት ክፍላችን ለመላው ኢትዮጵያ ሕዝብ መልካም የጥምቀት በዓል ይመኛል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የብሪታንያ ጠቅላይ ሚኒስትር ሀገሪቱ ከአውሮፓ ህብረት የምትወጣበትን ስምምነት ፓርቲዎች እንዲደግፉ እያግባቡ ነው። ቴሬዛ ሜይ ብሪታንያ ከአውሮፓ ህብረት የምትወጣበት ስምምነት በፓርላማ አባላት ከፍተኛ ተቃውሞ ከገጠመው በኋላ ስምምነቱ ተግባራዊ የሚሆንበትን አማራጭ መፈለግ ጀምረዋል። በትናንትናው ዕለት ከሀገሪቱ የፓርላማ አባላት ጋር ባካሄዱት ውይይት ፓርላማው ስምምነቱን በከፍተኛ ድምፅ መቃወሙን ተከትሎ ጠቅላይ ሚኒስትሯ ከ306 እስከ 325 የሚደርሱ እጩዎችን ለማስወገድ ከፍተኛ ጥረት ሲያደርጉ እንደነበር የሚጠቁሙ መረጃዎች እየወጡ ነው። ይሄ ቀላል ጉዳይ አይደለም። የፓርላማው አባላት የግል ፍላጎታቸውን አስወግደው ብሔራዊ ፍላጎትን በማስቀደም ስምምነቱ ተግባራዊ እንዲሆን ውሳኔ ላይ መድረስ አለባቸው ብለዋል ጠቅላይ ሚኒስትሯ። ቴሬሳ ሜይ በዛሬው ዕለት ስምምነቱን ከተቃወሙ አካላት ጋር ውይይት ያደርጋሉ ተብሎ ይጠበቃል። ብሪታንያ ከህብረቱ የምትወጣበትን አዲስ እቅድ እንደ አውሮፓውያን አቆጣጠር ጥር 21 ቀን ለፓርላማው ታቀርባለች ሲል የቢቢሲን ዘገባ ዋቢ አድርጎ መለሰ ስለሺ ዘግቧል። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ነበሩ። ስለተከታተላችሁን ከልብ እናመሰግናለን። ሳምሶን አብደላ አብሬያችሁ ቆይቻለሁ። ሰላም።